የተወለድኩት ጅማ ከተማ ጂሬን በሚባል ስፍራ የአባጅፋር ግቢ ባለበት በመስከረም 1 ቀን 1914 ዓመተ ምህረት ነው። የልጅ ኢያሱ መንግስት ከወደቀ በኋላ አባቴ እዚያ በግዞት ይገኙ ስለነበረ እኔና ሶስት ወንድሞቼ የተወለድነው በጅማ ነው። ትምህርትን በሚመለከት መቼም በጊዜው ተለምዶ እንደነበረው በመጀመሪያ የአማርኛ ትምህርት በአባቴ ቤት ውስጥ በግቢያችን ውስጥ አስተማሪ ነበሩን። በዚያ ነው የጀመርኩት እና 6 ዓመት ሲሞላኝ አሊያንስ የሚባለው የፈረንሳዮች ሚስዮን ተማሪ ቤት ገብቼ እዛ 6 ወር ያህል እንደቆየሁ ወደ ዳግማዊ ምኒልክ ትምህርት ቤት ተዛወርኩ። እዛም 6 ወር ያህል እንደቆየሁ ቀድሞ ተፈሪ መኮንን ትምህርት ቤት ይባል የነበረው አሁን እንጦጦ አጠቃላይ የሚባለው ወደዚያ ተዛወርኩ እና ጠላት በ1928 ዓመተ ምህረት ኢትዮጵያ ሲገባ ድረስ ትምህርቴን የተካፈልኩት በዚያ ትምህርት ቤት ነው እና በዚያ ትምህርት ቤት በ1928 መጨረሻ በሰኔ ወር የፈረንሳይ ኤምባሲ ወደ ፈረንሳይ ሀገር ሊልከን እኔና አንድ ጓደኛ የተመረጠን ሳለ ጠላት በግንቦት ወር አዲስ አበባ በመግባቱ ይሄ ፕሮግራም ሊቋረጥ ቻለ። እንግዲህ ጠላት ኢትዮጵያ ሲገባ የ14 ዓመት ተኩል ልጅ ነበርኩኝ እኔ እና ጠላት ከመግባቱ በፊት አዲስ አበባን በቦምብ ይደበድባል እየተባለ ይወራ ስለነበረ እናታችን ወደ በቾና ሜታ ከከተማ ለመሸሽ ያህል ይዘውን እንዲሄዱና ጠላት ከገባ በኋላ አዲስ አበባ መመለሴን በሚገባ አስታውሳለሁ። እና በዚያን ጊዜ ደግሞ ትምህርት ቤት በነበርንበት ጊዜ የመጀመሪያዎቹ ለሆለታ ትምህርት ቤት የተመረጡ ተማሪዎች የሄዱበት ጊዜ ነበርና እኔ ብቻ ከዚያ ክፍል በእድሜ ምክንያት ሲቀር የቀሩት በሙሉ ወደዚያ ሄዱ። ጠላት ከገባ በኋላ ኮንሶላታ እየተባለ የሚጠራ ሚስዮን ሰባራ ባቡር አጠገብ ያለው ሚስዮን እዚያ ገብቼ ስማር ከቆየሁ በኋላ ያው በዚያ ጊዜ ለአገር ተወላጆች የተመደበው ትምህርት የመጀመሪያ ደረጃ በመሆኑ እኔ ደግሞ በፈረንሳይኛ ትምህርት ሁለተኛ ደረጃም ተምሬ ስለነበረ የኢጣሊያንኛ ቋንቋ ሳውቅና ወደ የመጀመሪያውን ደረጃ ትምህርት ስንጨርስ ለአገር ተወላጆች የተወሰነውን ትምህርት ፈጽሟል የሚል ምስክር ወረቀት ተሰጥቶኝ ወጥቻለሁ። እና በዚያ ጊዜ እንግዲህ ከመጀመሪያ ደረጃ በላይ ኢትዮጵያውያኖች እንዲማሩ አይፈቀድም ነበረ ማለት ነው። እንግዲህ በጊዜው በትምህርት ቤት ውስጥ መጀመሪያ ነገር የጂምናስቲክ ስፖርት ይሰጠን ነበረ። በቀን ወደ 20 ደቂቃ ያህል አንድ አርመን ነበረ ይህንን የሚያስተምረን። በተረፈ ግን በአትሌቲክስ ለምሳሌ የ100 ሜትር የትምህርት ቤቱ ሻምፒዮን ነበርኩ እና ርዝመት ዝላይ፣ ምርኩዝ ዝላይን የመሳሰለ ነገር ነበር። በዚያ ጊዜ በአጣና ነው የሚዘለለው። እንደዚህ እንዳሁኑ አይነት የተሰራ ምርኩዝ የለም። ማረፊያም ስፍራ እንዲህ በአሸዋና በላስቲክ በፍራሽ የተሰራ ቦታ የለም። ደረቅ መሬት ላይ ነው የሚታረፈው። እስከ 2 ሜትር ከ85 ድረስ እንዘል ነበረ። ነገር ግን በትምህርት ቤቱ ውስጥ 8 ቡድኖች ነበሩ የፉትቦል እና እኔ የህፃናቱ ቡድን በ13 ዓመቴ የህፃናቱ ቡድን ካፒቴን ነበርኩኝ እና ይበልጥ የማዘውትረው እግር ኳስን ነበር። በዚያን ጊዜም ተማሪ ቤት ሆነን የውጭ ሀገር community ዎች ናቸው አርመኖች፣ ግሪኮች፣ ጣሊያኖች የፉትቦል ቡድን እያቋቋሙ ይጫወቱ ነበርና በ1928 ዓመተ ምህረት ጠላት ኢትዮጵያ ከመግባቱ በፊት በአራዳ ሰፈር በቅዱስ ጊዮርጊስ አካባቢ የምንኖር ልጆች የቅዱስ ጊዮርጊስን ክለብ መስርተን ከትምህርት ቤት ውጭ ደግሞ በዚህ ክለብ ውስጥ እንጫወት ነበር እና በአጠቃላይ የማዘወትረው ስፖርት ይሄ ነበር። መቼም በዚያን ጊዜ በእውነት ይህንን ፉትቦል ያመጡት መምህራን ናቸው። የህንድ መምህራን፣ የእንግሊዝ መምህራን በየትምህርት ቤቱ ምኒልክ ተማሪ ቤት፣ ተፈሪ መኮንን ትምህርት ቤት፣ ጊዮርጊስ ትምህርት ቤት እንደዚህ ያሉት እነሱ ናቸው። እነሱም ቢሆኑ በመምህርነታቸው ፉትቦል በመጫወት የለመዱት ነው እንጂ ህጎቹን ጠንቅቀው ያወቁ አልነበሩ። እና ለምሳሌ እኔ በነበርኩበት ትምህርት ቤት ሜዳው ነበረ፣ ግን አንድም ቀን መስመር አይቼ አላውቅም። መሀሉ ላይ ግብም ቢሆን ያው ጨርቅ ወይም ድንጋይ ተደርጎ ነው እንጂ የምንጫወተው እንጨት ግብ ተደርጎ አይተን አናውቅም በትምህርት ቤት። እርግጥ ስርዓት ጠብቀን እንድንጫወት forward የተባለው አጥቂ ወደ ኋላ እንዳይመለስ፣ መሀል ያሉት ተጫዋቾች ወደፊትም ወደኋላም እንዲሄዱ፣ ተከላካይ ወደፊት እንዳይመጣ በትዕዛዝ ነው፣ በደንብ ሳይሆን ይነገረን ነበር። እና በመጨረሻ ለመጀመሪያ ጊዜ በእውነት የጎል እንጨትና ሜዳ ያየነው የጅቡቲ መርከበኞች ቡድን ኢትዮጵያ በመጣ ጊዜ ጨዋታው ጃንሜዳ እንዲደረግ ተወሰነ። ጃንሜዳ ሜዳ 120 ሜትር በ90 ልክ ማክሲሙሙ ወይም ሕጉ የሚፈቅደው በሰፊው ተሰራ፣ ተጠረገ። የጎል እንጨቶችም ተተከሉ እና ልምምድ ስናደርግ የሚያጫውተን ዳኛ አንድ ጥቁር አሜሪካን ነበር። በፈረስ እየጋለበ ሲያጫውተን ትዝ ይለኛል። ከነ ፈረሱ በጎሉ ስር ሲያልፍ ሁሉ እንደው እንደ ዛሬ ሆኖ ነው በእውነት ትዝ የሚለኝ። ያን ጊዜ ነው እንጨት ያየነው። ከዚያ በኋላ ጊዮርጊስ ክለብ ሲቋቋም እሁድ እሁድ እንጫወት ስለነበረ የምናደርገው ምንድነው? አራት አጣና ይዘን እንሄዳለን። ይተከላሉ። ገመድ በላዩ ላይ እንዘረጋለን። አግዳሚ ተጫውተን ስንጨርስ አጣናችንን ተሸክመን ወደ ቤት እንገባለን። በዚህ አይነት ሁኔታ ነው። እንግዲህ ጠላት ኢትዮጵያ ሲገባ ቅድም እንዳልኩት ያው ኮንሶላታ ሚስዮን ገብቼ ትምህርት ከመቀጠሌም በቀር የኳስ ጨዋታ ጣሊያኖች ለአገር ተወላጆች በሚል አንድ የስፖርት ጽሕፈት ቤት እዚያ አማኑኤል ሆስፒታል ወዲህ ባለው ስፍራ ላይ ከፍተው፣ ምክንያቱም በዚያ ጊዜ ኢጣሊያኖችና የሀገር ተወላጆች አብረው ለመወዳደርና ለመጫወት ስለማይችሉ ለጥቁሮች ተብሎ የሀገር ተወላጆች የስፖርት ጽሕፈት ቤት ተከፍቶ ነበረ። በዚያ ጊዜ እንግዲህ የአራዳ፣ የ6 ኪሎ፣ የቀበና ልጆች እየተባለ ቡድኑ የተቋቋመው የጊዮርጊስ ክለብ በዚያ ጊዜ ቀድሞ ጣሊያን ሳይገባ የተቋቋመ ስለነበረ በዚያ ውስጥ ውድድር ስናደርግ ስለተመለከቱኝ የሀገር ተወላጆቹ የስፖርት ጽሕፈት ቤት ሰራተኛ ደግሞ ይፈልጉ ስለነበረ እኔ በአንድ በኩል ኳስ እየተጫወትኩ በሌላ በኩል ደግሞ በዚያ ውስጥ ገብቼ ከኢጣሊያንኛ ወደ አማርኛ ደንቦችንና የጋዜጣ አርቲክሎችን እንድተረጉም ተደርጎ እዛ ሰራ ነበር። እና ከኔ ጋር ደግሞ ካሳፋዲል የሚባል ብስክሌት ተሽቀዳዳሚ ነበር። በጣም በጣም የታወቀ በኢትዮጵያ። አመለወርቅ ተክለዜና የሚባለው የጦር ኃይሎች ቡድን የምድር ጦር በጣም የታወቀ ተጫዋች ነበረ። እነሱ ደግሞ በተላላኪነት በዚያ ስፖርት ድርጅት ውስጥ ተቀጥረው ይሰሩ ነበር። እና በዚያ ጊዜ ሁላችንም በአትሌቲክስ እንወዳደራለን፣ በቢስክሌት እንወዳደራለን። እኔ ራሴ በቦክስም ሞክሬያለሁ። ነገር ግን አቅሜን ካየሁና ከለየሁ በኋላ ከነዚህ ሁሉ ስፖርቶች የሚሆነኝ የእግር ኳስ ብቻ መሆኑን ስለተረዳሁ ወደዚያ ዘንብዬ በእግር ኳስ ጨዋታ ሻምፒዮና እየተዘጋጀ እዚያው ጽሕፈት ቤቱ ሆነን ብዙ እንጫወት ነበረ። በእርግጥ በዚያ ጊዜ መቼም የስፖርቱ አቋም ጣሊያኖች ለሀገር ተወላጆች ያቋቋሙት አገሬውን በስፖርት አማካይነት በዘር፣ በጎሳ፣ በሃይማኖት ለመከፋፈል ስለሆነ የክለቦቹን ስም ሁሉ በመለወጥ ግማሹን የእስላሞች ክለብ፣ ግማሹን የኤርትራውያን ክለብ፣ ግማሹን የአማራ ክለብ እንዲህ እየተባለ እንዲደራጅ የማድረግ ሁሉ ፍላጎት እንደነበራቸው አስታውሳለሁ።
በአውሮፓ አቆጣጠር በ56 ዓመተ ምህረት የ International ኦሊምፒክ ኮሚቴ አባል ሆና ታወቀች። ታዲያ ያን ጊዜ የታወቀችው ያቀረብነው ሕግ በነጋሪት ጋዜጣ የወጣውን የኮንፌዴሬሽንን ሕግ ነው እና ገና ታዳጊ ሀገር በመሆናችን IOC ይህንን ተቀበለ እና የኢትዮጵያ ቡድን ወደ ሜልቡርን እንዲሄድ ተደረገ። በዚያ ጊዜ እነ ማሞ ወልዴ ሄደዋል። ማሞ ወልዴ በ1968 ሜክሲኮ ላይ 12 ዓመት በኋላ ማራቶን ሲያሸንፍ ከ12 ዓመት በፊት ሜልቡርን የጀመረ ሰው እና የሄዱት እነሱም በ DC-3 ነው፣ እንደኛ የ Air Force DC-3 ታዞላቸው ነው የሄዱት። 8 ቀን ፈጅቶባቸዋል ከአዲስ አበባ ሜልቡርን ለመግባት። እና ያን ጊዜ አሁን ባሼ ፈለቀ የሚባሉ በማራቶን ተካፍለው 2 ሰዓት ከ40 ደቂቃ ገብተዋል እና ወደ 20 30ኛ ቦታ ላይ ነው የደረሱት። በዚያ ጊዜ ጨርሰዋል ውድድሩ። ታዲያ ዝግጅት ምንም ስላልነበረ በውጤት ረገድ ምንም ነገር አልተገኘም። ግን በቢሲክሌት ገረመው ደንቦባ 24ኛ ወጥቷል። ይሄ አንድ የአፍሪካ ስፖርተኛ በቢስክሌት ውድድር ያገኘው የተሻለ ስፍራ ነው እስከ ዛሬ ድረስ ይሄን የፈጸመ ሰው እና የኢትዮጵያ ቢስክሌተኞች ከዚያ ጊዜ ጀምሮ ታላቅ አክብሮት አላቸው። የሮምን ኦሊምፒክ ስናዘጋጅ ቦክሰሮችም ሯጮችም ቢስክሌተኞችም ለመላክ ተዘጋጅተን ደብረ ዘይት ካምፕ ገብተው በሚዘጋጁበት ጊዜ ጉዳዩ ሚኒስትሮች ምክር ቤት ይቀርባል። የተጠየቀው ገንዘብ 150,000 ብር ነውና መንግስት ገንዘብ የለውምና እንዲሰረዝ የሚል ውሳኔ ይመጣል። ከዚያ በኋላ ደግሞ እንዴት ሜልቡርን ተካፍለን አሁን ሮም ጣሊያን ስታዘጋጅ ብንቀር እንደ ሌላ ትርጉም ይሰጠዋልና አግባብ አይደለም ብለን ብዙ ተሟገትን እኛ። እና በእውነት በኦሊምፒክ ታሪክ ውስጥ አንድ ጊዜ መካፈል ከተጀመረ በኋላ ምን የሚያስቀር ነገር አለ? እንግዲያውስ ቦክስም አንችል፣ አጭር ሩጫ ማንችልና በቢሲክሌትና በረጅም ሩጫ ብቻ ይመረጡና ይሄዱ የሚል ውሳኔ ተሰጠና ከ150,000 ወደ 70,000 ብር ወረደ በጀት። ያ ተፈቀደና ደብረ ዘይት ልጆቻችን ሲዘጋጁ ዋሚ ቢራቱና አበበ ቢቂላ ነበሩ በማራቶን የሚወዳደሩ። አበበ እያየለ መጣ። ዋሚ ቢራቱ መቼም ታሪከኛ ሰው ነው። ያን ጊዜ እሁድ እሁድ ቤተ ዘመዶቻቸውን እንዲጠይቁ ሲፈቀድ 2 ብር ይሰጣቸዋል ለአውቶቡስ። እሱ ግን በእግሩ ከደብረ ዘይት ይነሳና አዲስ አበባ ሮጦ ይገባና ሰኞ ሌሊት ጠዋት ተነስቶ በእግሩ ሮጦ ይገባል። በእሱ ቤት ትርፍ training አድርጎ ኃይል የጨመረ መስሎት፣ ግን ውድድሩ በተደረሰበት ጊዜ dysentery የደም ተቅማጥ ይዞት ከኦሊምፒክ ሊቀር ቀረ። እድሉ ተበላሸ። አበበ ቢቂላ የመጨረሻው ሙከራ ሲደረግ 2 ሰዓት ከ21 ሮጠ ማራቶን በ2000 ሜትር altitude ላይ የዚህ አይነት ውጤት ያልተጠበቀ ነው። እኛም ጠረጠርን። እንደ ኪሎ ሜትሩን በልክ ለክተነው ይሆን? ሰዓቱን በልክ ተመልክተነው ይሆን? ቢሆንም መቼም ውጤት ነውና ያው ተመርቶ ለመሄድ ቻለ። ታዲያ በዚያ ጊዜ ሜጀር ኒስካነን የእነሱ አሰልጣኝ ሆኖ እንዲሄድ በተመረጠበት ጊዜ ከኢትዮጵያ ስፖርት መምህራን ጋር ከፍተኛ ጦርነት ተደረገ። ፈረንጅ ሂድ አይሂድ በሚለው ላይ ቢሆንም የሰውየውን አገልግሎት በማመን እንዲሄድ ተደረገ። ሮም ከደረስን በኋላ የ800 ሜትር አንድ ሯጭ ነበረን። በእውነት ጥሩ ውጤት አመጣ። ጥሩ ውጤት ስል እንዲያው ለ semi final ድረስ። በቢሲክሌት ግን ገረመው ደንበባ ከፍተኛ ተስፋ የተጣለበት ለመጨረሻው 3 ዙር ሲቀረው ወደቀና clavicle ኡ እዚህ የትከሻው አጥንት ተሰበረ። የቀሩትም ውድድሩን መጨረስ አልቻሉም። እንግዲህ ያለን ተስፋ ያው ማራቶን ነው። በ10,000 ሜትር መርዓዊ ገብሩ ነበር የገባው። ከሩጫው ፍጥነት የተነሳ አንድ 3 4 ዙር ሲቀረው ወድቆ በቃሬዛ በ long distance ም ገና ያለ training ምንም ነገር እንደማይደረግ የደጋ ሰዎች ስለሆን እንደ ሁላችንም ሯጭ ነን ብለን እንዳናምን ህዝብ ቢያውቀው ጥሩ ነው ብዬ ነው። እንግዲህ በዚያ ጊዜ የቀረን ተስፋ የማራቶኑ ነበረ። በማራቶኑ በዚያ በሮማ ለተሰበሰቡት ጋዜጠኞች እንዲህ interview ን ሲያደርጉ አበበ ቢቂላ በ2000 ሜትር ላይ በ2000 ሜትር altitude 2 ሰዓት ከ21 መግባቱን ስንነግራቸው በደንብ ለክታችሁታል ኪሎ ሜትሩን ወይ ሰዓቱን በደንብ ይዛችሁታል እያሉ አንድም ሰው ሊያምነን አልፈለገም። እና ስንሄድ አቴንን አድረን ነበረ። የግሪክ ጋዜጠኞችን ጠይቀውን ይሄንኑ ብንነግራቸው ጨርሰው ሊያምኑ አልቻሉ። ከዚያ የማራቶኑ ውድድር ሲጀመር ትዝ እንደሚለኝ ሮማ አንድ ኮረብታ አለች። ከዛ ኮረብታ ላይ ዳስ ተሰርቷል፣ ተጥሏል። እንደ በቆርቆሮ የተሰራ ዳስ ነው። አትሌቶቹ የሚዘጋጁበት ነው። ለእያንዳንዱ አትሌት አንድ የብረት አልጋና ፍራሽ አለው ተዘርግቶ የሚታሽበት ነው። ታዲያ እዚያ ስንደርስ አበበ ቢቂላና አበበ ዋቅጅራ ነበሩ የእኛ ተወዳዳሪዎች እና ሐኪም የለም፣ ወጌሻ የለም እና በእጃቸው ቪክስ ፖማድ ቅባት ይዘው በገዛ እጃቸው ጭናቸው እነሱ ሲዳብሱ ሌላው በ7 በ8 ወጌሻና ሐኪም ተከቦ ይታሻል። በተለይ ራዲ የሚባለው ከአበበ ቢቂላ ጋር ሁለተኛ ሆኖ የወጣው ሞሮኮ የነበሩት ሐኪሞችና የነበሩት አጃቢዎች ይሄ ነው አይባልም። እኔም እንደው ካሜራ ይዤ መቼም የሚሆነውን ውጤት እንሰማለን ነው ይቻል እንደው እስከ 10ኛ ቢወጣልን አበበ ቢቂላ ታላቅ ዕድል ነው ብለን ነበር የምንገምተው። ከዚያ ወደ መሮጫው ስፍራ መነሻው ስፍራ ሲወርዱ ኮረብታዋን ቁልቁል አበበ ቢቂላም አበበ ዋቅጅራም ባዶ እግራቸው ናቸው። ሁለቱም በጣም ቀጭን ናቸው በጣም እና እያን ሁሉም እንዲህ ብሎ የማይገረም የለም፣ የማያይ የማይገረም የለም። በተለይ ባዶ እግራቸው መሆናቸው በጣም ደንቆታል። ደግሞ በዚች በቀይ ቁምጣቸው ስር ነጯ የውስጥ ቁምጣቸው ትታያለች። ትዝ ይለኛል። እንዲያው የስኬቱም አይነት ሁሉ በጣም አከራካሪ። እኛማ ቢቻል ይሄ የጂምናስቲክ መስሪያ ጫማ አለች አይደል እንደ ላስቲክ እሷን ጭምር ብለን ነበር። የለም ያው እግሬ መሬቱ ካልተሰማው ደስ አይለኝም። በዚህ ምክንያት በዚህ ተሰለፉ። ታዲያ ሲነሱ ስም ሲጠሩ የተነሺዎችን የአበበ ቢቂላ ስም አልተጠራም እና ያንን መዝጋቢው ለምን አልጠራኸውም ስለው 11 ቁጥር ጠርቼው አልመለሰልኝም አለ። ኋላ ነገርኩትና ምልክት አደረገ። ታዲያ ስናስበው ምናልባት ያን ጊዜ መነሳቱ ምልክት ባይደረግ አሸንፎ ቢገባ አላግባብ ነው ብለው disqualify ሊያደርጉት ይችሉ ነበር የሚልም እንደ በእውነት እስካሁን ሳስበው ይዘገንነኛል። ከዚያ በኋላ ውድድሩ ተነሳ፣ ሄዱ። እኛም ወደ መነሻ ወደ መድረሻው ስፍራ ብዙ እየተጠራጠርን ሄደ። በየጊዜው በየ5ቱ ኪሎ ሜትር የደረሱበትን ይነግራሉ። አንደኛው ፕሮግራም ላይ ስናዳምጥ በሬዲዮ 25ኛው ኪሎ ሜትርን አልፈዋል። አንደኛ ራዲ የሞሮኮ፣ ሁለተኛ ኢትዮጵያዊው ቢቂላ ይከተላል በ1 ሜትር። የመስኮቡ ፖፖቭ የሚባል በጣም በጣም favorite የተባለው 3 ደቂቃ ወደ ኋላ ቀርቶ ይከተላል። ሌሎቹ 4 ደቂቃ፣ 5 ደቂቃ። ይሄማ ብናጣ ብናጣ የብር ሜዳሊያ ልናገኝ አይደለም ወይ ብለን ያው በዚያ በቃጠሎ የሮማ ሙቀት ኮታችንን አውልቀን የነበርነው ሁሉ መልሰን ለበስነው። ይሄ ኢትዮጵያ የሚለው ምልክት እንዲታይልን የመፈለግ አይነት ነገር አለ እና ከዚያ ደግሞ ሲል 35ኛ ኪሎ ሜትር ላይ እንዲሁ ተከታተለ። 40 ኪሎ ሜትር የሮማ ሳን ሴባስቲያኖስ የሚባለውን በር ሲያልፉ አበበ ቢቂላ ይመራል እና 18 ሰከንድ ያህል ወስዶበታል። 20 ሰከንድ፣ 30 ሰከንድ እያለ መጨረሻ 53 ሰከንድ ጥሎት መጣ። ይኸው ደረሰ እያለ ሲናገር እዚያ የሮማ ቅስት፣ የቆስጠንጢኖስ ቅስት አጠገብ ነው መድረሻው። መብራት የለም፣ torch ነው፣ የ torch ችቦ፣ በሺህ የሚቆጠር ወታደር ችቦ ይዞ ነው የቆመው። በእነሱ መሀል እንዲያው ሲደርስ በእውነት እንደ ታሪክና እንደ ህልም እኔ እንጃ ምናልባት በህይወቴ ውስጥ እንደዚህ አንድ ቀን ደስ ብሎኝ የሚያውቅ አይመስለኝም በማንኛቸውም ጊዜ።